ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የብስራት ኤፍኤም የዩቲዩብ ቻናላችን ተከታታዮች፣ የተለያዩ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። የአውሮፓ ሻምፒዮንስ ሊግ እንዲሁም አጫጭር የዝውውር መረጃዎች ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። የአውሮፓ ሻምፒዮንስ ሊግ ተደናቂ ምሽቶች ተደናቂ ውጤቶችን እያሳዩን አሁን 16ቱን ቡድኖች የተቀላቀሉትን ሁሉንም ቡድኖች መለየታቸውን ትላንትና ተመለከትን። በኤል ሳንቲያጎ ቤርናቢዮ ሪያል ማድሪድ የማንቸስተር ሲቲ season መጠናቀቁን አብሳሪ በሆነ መልኩ ጨዋታውን በማሸነፍ እንግዲህ ወደ ቀጣዩ ዙር ማለፉን አረጋግጧል። ትናንት በኪሊያን ኤምባፔ ሃትሪክ ታግዞ ነው ጨዋታውን 3-1 በሆነ ውጤት ማሸነፍ የቻለው። ምንም እንኳን በመጨረሻው ደቂቃ ጎንዛሌዝ ግብ ቢያስቆጥርም ከማስተዛዘኛነት ያለፈ አልነበረም። ካለፉት አምስት የእርስ በርስ ግንኙነቶቻቸው በካርሎ አንቸሎቲና በፔፕ ጋርዲዮላ መካከል በተደረጉ የጥሎ ማለፍ ጨዋታዎች የተሻሉ አሸናፊ መሆን የቻሉት ራሳቸው ካርሊቶ ወይም ደግሞ ካርሎ አንቸሎቲ ናቸው። ከአምስቱ አራቱን አሸንፈው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። የጣሊያን ክለቦች ይሄ ሳምንት የቀናቸው አይመስሉም። አታላንታና ኤሲ ሚላን ማክሰኞ ዕለት ከውድድር ውጭ መሆናቸውን አረጋገጡ። በፒኤስቪ እና እንዲሁም ደግሞ ከዛ አለፍ ሲል ደግሞ ይቅርታ በፌኖርድ እና በክለብ ብሩጅ ነው ሁለቱ ቡድኖች ከውድድር ውጭ የሆኑት። ትላንትና ደግሞ ዩቬንቱስ በፒኤስቪ ከዚህ ውድድር ውጭ መሆኑ ተረጋግጧል። እና እነዚህን ነገሮች ከግምት ስናስገባ ባለፈው ዓመት በኮታ ደረጃ ትልቁን ኮታ መውሰድ የቻሉት የጣሊያን ክለቦች ዘንድሮ ግን በተጠበቀባቸው ደረጃ መንቀሳቀስ ያልቻሉበት ደካማ የውድድር ጊዜ ነው። የቀራቸው በአውሮፓ ሻምፒዮንስ ሊግ ኢንተር ሚላን ብቻ ነው ከአራቱ ተወካዮቻቸው ማለት ነው። ስለዚህ ምን አዲስ ነገር ሊያሳየን ይችላል ቀጣዩ ጊዜያት የሚለውን አብረን የምንመለከት ነው። ውድድሩን ሲጀምሩ አምስት ነበሩ። አሁን ግን አንድ ብቻ ቀርቷል። ኢንተር ሚላን ቦሎኛን ቀደም ብሎ ማሰናበቱ ውድድሩ የሚዘነጋ አይደለም። ታዲያ ውድድሩ በዚህ ደረጃ መጓዝ ከቻለ በቀጣይ የሚኖረው የጥሎ ማለፍ ሁኔታዎች እንዴት ያለ መልክ ሊኖራቸው ይችላል የሚለውን እንመልከት። ከነዚህ መካከል ለምሳሌ ከ1 እስከ 8 ወጥተው አስቀድመው ደረጃቸውን መጨረስ የቻሉ ቡድኖች ሊቨርፑል፣ ባርሴሎና፣ አርሰናል፣ ኢንተር ሚላን እንዲሁም አትሌቲኮ ማድሪድ፣ ባየር ሊቨርኩሰን፣ ሊል እና አስቶን ቪላ ናቸው። ከዚህ ውስጥ እንግዲህ የእንግሊዞቹ ክለቦች ሊቨርፑል፣ አርሰናል እና አስቶን ቪላ በዝርዝር ውስጥ ይገኛሉ። ከስፔን ባርሴሎና እና ከዛ ባለፈ አትሌቲኮ ማድሪድ ይገኛል። ከፈረንሳይ ሊል፣ ከጣሊያን ኢንተር፣ ከጀርመን ደግሞ ባየር ሊቨርኩሰን እዚህ ዝርዝር ውስጥ ይገኛሉ። እነዚህ ቡድኖች ቀጣይ በነገው ዕለት በሚወጣው የዕጣ ማውጣት ስነ ስርዓት አንድ ቡድን የሚደርሳቸው ይሆናል ማለት ነው። ግን ተመሳሳይ ቋት ውስጥ ነው የሚቀመጡት። ለምሳሌ ሊቨርፑልና ባርሴሎና ሁለት ቡድኖችን የመግጠም እድል ነው ያላቸው። እነዛ ቡድኖች ፓሪስ ሴን ጀርማንና የፖርቹጋሉ ክለብ ቤኔፊካ ናቸው። ወይ ሊቨርፑል ፓሪስ ሴን ጀርማን ይገጥማል ወይ ደግሞ ባርሴሎና ፓሪስ ሴን ጀርማን ይገጥማል። ይሄ የማይቀር ነው ማለት ነው። ስለዚህ በ16ቱ ጥሎ ማለፍ ላይ አንድ ቆንጆ ጨዋታ የማየት እድላችን ሰፊ ነው ማለት ነው። በተመሳሳይ ሶስተኛና አራተኛ ላይ የሚገኙት አርሰናልና ኢንተር ደግሞ የሚገጥሟቸው ክለቦች ሁለት ናቸው። ፌኖርድን ወይ ፒኤስቪን፣ ወይ አርሰናል ከፌኖርድ ወይም ደግሞ ከፒኤስቪ አንዱን ይገጥማል። በተመሳሳይ ኢንተር ከፌኖርድ እና ከፒኤስቪ አንዱን ይገጥማል ማለት ነው። ስለዚህ ሌላ ምናልባት ለኢንተር ሚላንና ለአርሰናል ለማለፍ የተሻለው አማራጭ ሊሆን ይችላል። ከዚህ ጨዋታ ጋር በተያያዘ ሊነሳ የሚችል ነጥብ ስላለ በኋላ ላይ የማነሳላችሁ ነገር ይኖራል። አትሌቲኮ ማድሪድ ደግሞ ከባየር ሊቨርኩሰን ጋር በመሆን ሁለት ቡድኖችን ለመግጠም ይጠብቃሉ። ወይ ሪያል ማድሪድን ወይ ባየር ሙኒክን ይገጥማሉ ማለት ነው። አትሌቲኮ ማድሪድ እና ባየር ሊቨርኩሰን። ባየር ሊቨርኩሰን እና ባየር ሙኒክ የሚገናኙ ከሆነ all German የጥሎ ማለፍ ጨዋታ እንመለከታለን ማለት ነው። የሁለት የጀርመን ክለቦች እርስ በርስ ሲጫወቱ እንመለከታለን። አትሌቲኮ ማድሪድ ከሪያል ማድሪድ የሚደርስ ከሆነ ሁለቱ የስፔን ቡድኖች የዋና ከተማይቱ ክለቦች በማድሪድ ደርቢ በአውሮፓ ሻምፒዮንስ ሊግ ላይ ሲገናኙ እንመለከታለን ማለት ነው። አሊያ ደግሞ ባየር ሊቨርኩሰን ከሪያል ማድሪድ ወይ ደግሞ አትሌቲኮ ማድሪድ ከባየር ሙኒክ ጋር ጨዋታቸውን የሚያደርጉበት እድል ይኖራቸዋል ማለት ነው። ሌሎቹ ቀሪዎቹ ቡድኖች ሰባተኛና ስምንተኛ ደረጃ ላይ የሚገኙት ሊል እና አስቶን ቪላ ናቸው። እነዚህም ሁለት ክለቦች ይቀመጡላቸዋል። ከሁለት አንዱን ነው የሚገጥሙት ማለት ነው። በዚህም መሰረት 24ኛ ደረጃ ላይ ተቀምጦ ቆይቶ ኋላ ላይ ወደ ቀጣዩ ዙር ማለፍ ከቻለ በኋላ ጥሩ ግስጋሴን ማሳየት የቻለውና አታላንታን ከውድድር ውጭ ማድረግ የቻለው ክለብ ብሩጅ እንዲሁም ደግሞ ስፖርቲንግ ሊዝበንን ከውድድር ውጭ ማድረግ የቻለው ቦሩሲያ ዶርትሙንድን የሚገጥሙ ይሆናል ማለት ነው። ወይ አስቶን ቪላ በዚህ ሂደት ውስጥ ወይ ክለብ ብሩጅን ወይ ደግሞ ቦሩሲያ ዶርትሙንድን ይገጥማል ማለት ነው። አንዳንድ ቦታዎች ላይ ቀለል ያለ ነገር አለ፣ አንዳንድ ቦታ ላይ ግን ከበድ ያለ ነገር አለ። ለምሳሌ ብንመለከት አትሌቲኮ ማድሪድ እና ባየር ሊቨርኩሰን ያሉበት የአምስተኛና የስድስተኛ ቦታ ላይ ተጋጣሚዎቹ ሪያል ማድሪድ እና ባየር ሙኒክ የመሆን እድላቸው ሙሉ ለሙሉ 100% የተረጋገጠ ነው። የትኛው ቡድን ማንን ያገኛል የሚለው ካልሆነ በቀር አንደኛና ሁለተኛ ላይ ካሉት ሊቨርፑልና ባርሴሎና መካከል፣ ከሁለቱ ደግሞ ከፓሪስ ሴን ጀርማና ከቤኔፊካ መካከል ሲሆን ቡድን የሚያገኙት። ስለዚህ የትኛውም ቡድን በዚህ ሰዓት ፓሪስ ሴን ጀርማ እንዲደርሰው የሚፈልግ አይደለም። ትላንትና ሰባት ጎሎችን አስቆጥረዋል። በድምሩ 10-0 በሆነ ውጤት ነው ወደ ቀጣዩ ዙር ማለፍ የቻሉት። በፈረንሳይ ክለቦች ታሪክ ብዙ ግብ የተቆጠረበትን ቡድን የተመለከትነው በጥሎ ማለፍ ጨዋታ ትላንትና ነው፣ ብረስቷ ላይ የተቆጠሩት ጎሎች። ከዛ ባለፈ ራሱ በፓሪስ ሴን ጀርማ ታሪክም በአውሮፓ ውድድር ላይ ከፍተኛ ግብ ያስቆጠሩበት ጨዋታ ሆኖላቸው የተመዘገበበት ዕለት ሆኗል። ስለዚህ በዚህ ሰዓት በጣም free scoring የሆነ፣ ከጫና የተላቀቀ፣ ego የሞላቸው ተጫዋቾች የሌሉበት፣ በነፃነት እያስደመመን እየተጫወተ የሚገኘውን ፓሪስ ሴን ጀርማን በዚህ ሰዓት ባርሴሎናም ሆኑ ራሱ ሊቨርፑል ለመግጠም ፍላጎት አላቸው ተብሎ አይታመንም። ለዛ ነው ይሄ ጨዋታ አጓጊ የሚሆነው። አርሰናልና ኢንተርን ስትመለከቱ ደግሞ ከፌይኖርድ እና ከፒኤስቪ መካከል አንዱን ነው የሚገጥሙት። ስለዚህ እነዚህ ክለቦች most probably ስምንት ውስጥ የመግባት እድላቸው አሁንም ሰፊ ነው እንድትሉ የሚያደርግ ሲሆን፣ ሊል እንዲሁም አስቶን ቪላ ያሉበት area ደግሞ ተመጣጣኝ ፉክክር የሚስተዋልበት ቦታ ሊሆን ይችላል። እንደሚታወቀው ዘንድሮ ሊል ከሜዳ ውጪ በተጓዘባቸው ጨዋታዎች ሪያል ማድሪድንም ሆነ አትሌቲኮ ማድሪድን በምድብ ማጣሪያ ጨዋታዎች ላይ እንዳሸነፈ የሚዘነጋ አይደለም። አስቶን ቪላ አስቶን ቪላ ነው። ባየር ሙኒክን በዚህ ዓመት ያሸነፈበት ጨዋታ ተጠቃሹ ነው። ቦሩሲያ ዶርትሙንድ በዕለተ ቀኑ ጥሩ ቡድን መሆን ይችላል፣ ግን ደግሞ ተገማች ከማይሆኑ ወይም ደግሞ ቦሩሲያ ዶርትሙንድ ያሸንፋል ብላችሁ እርግጠኛ ሆናችሁ እንዳታወሩ ከሚያደርጉ ቡድኖች መካከል አንደኛው እሱ እንደሆነ ማንሳት እንችላለን። እነዚህ እንግዲህ በነገው ዕለት ይፋ በሚሆነው የእጣ ማውጣት ስነ ስርዓት ላይ የምንመለከታቸው ይሆናል ማለት ነው። ወደ ሌላኛው ጉዳይ ልውሰዳችሁና የአሁኑ የፌነርባቼ አሰልጣኝ፣ የቀድሞ የቸልሲ፣ የሪያል ማድሪድ፣ ከዛ ባለፈ ኢንተር ሚላን፣ ሮማ፣ ማንቸስተር ዩናይትድ አሰልጣኝ የነበሩትን አሰልጣኝ ጆዜ ሞሪኒዮና አወዛጋቢ አስተያየታቸውን እንመልከት። በጆን ኦቢ ሚኬል በቀድሞ ተጫዋቻቸው ፖድካስት ላይ ቀርበው ነበር። እዛው በቱርክ ባሉበት ዛሬ አንደርሌክትን በኤሮፓ ሊግ ይገጥማሉ። ከሜዳቸው ውጭ የመጀመሪያውን ጨዋታ አሸንፈው መምጣታቸው 3-0 በሆነ ውጤት የዛሬውን የቤት ስራቸውን ያቀልላቸዋል ተብሎ ይጠበቃል። ታዲያ በእንግሊዝ ፕሪምየር ሊግ ከታዩ የምንጊዜ ምርጥ አሰልጣኞች መካከል ሰር አሌክስ ፈርጉሰን ወይስ ፔፕ ጋርዲዮላ ማን የተሻለ ነው ለአንተ የሚል ጥያቄ ነበር የቀረበላቸው በጆን ኦቢ ሚኬል አማካይነት። እሳቸው ግን ክላውዲዮ ራኒሪ ብለው ነው የመለሱት። የተጠየቁት ጋርዲዮላ ወይስ ፈርጉሰን ነው? እሳቸው የመለሱት ራኔሪ በማለት ነው የመለሱት። ሁለቱን አሰልጣኞች ማነጻጸር እጅግ ከባድ ነው በማለት ነው ወይም ደግሞ የማይቻል ነው በማለት ነው ጆዜ የገለጹት። ሁለቱን አሰልጣኞች በተለያየ ትውልድ ዘመን ላይ ስለመጡ ለማነጻጸር እጅግ በጣም አስቸጋሪ ነው። በተለይ ደግሞ ነገሮችን ሲፈጽሙ ከነበሩበት ጊዜና ሁኔታዎች አንጻር ነገሮችን ለማነጻጸር አመቺ አይደለም በማለት አስተያየታቸውን ሰጥተው አልፈዋል። ግን ምንድን ነው ያሉት? ሁለቱም አሰልጣኞች በፕሪመር ሊጉ ታሪክ ታሪካዊ አሰልጣኝ መሆናቸውን ማመን አለብን። ይሄ ትልቁ ቁም ነገር ነው። ነገር ግን የፕሪመር ሊጉ የምንጊዜ ምርጡ አሰልጣኝ ክላውዲዮ ራኒሪ ነው። አምስትና ስድስት ዋንጫዎችን ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ጋር በተለያየ generation ውስጥም ቢሆን እነዛን ዋንጫዎች ማሳካት ትልቅ ስኬት እንደሆነ አምናለሁ። ነገር ግን ከሌስተር ሲቲ ጋር ዋንጫዎችን ስታሳካ ያ ከስኬትም በላይ ነው። ለዛም ነው የክላውዲዮ ራኒሪ የፕሪመር ሊግ status በፕሪመር ሊጉ ደረጃ ከታዩ ምርጥ አሰልጣኞች መካከል ቀዳሚ አድርጎ ሊያስቀምጣቸው የሚገባ ነው በማለት እኔ በተለይ በአእምሮዬ ማሰብ የምፈልገው ያ experience ምን ይመስል እንደነበረ ነው ማወቅ የምፈልገው በማለት አስተያየታቸውን ሰጥተዋል። በዚህም አላበቁም። ከውሻና ከድመት ምን ትመርጣላችሁ ተብለው ተጠይቀው ነበር ጆዜ ሞሪኖ እና ምርጫቸውን ሲያስቀምጡ የኔ ምርጫ ውሻ ነው፣ ነገር ግን ድመት እጠላለሁ ማለት አይደለም፣ እኔ ኩርት ዙማ አይደለሁኝም በማለት አስተያየታቸውን ሰጥተዋል። እንደሚታወቀው ኩርት ዙማ ለሁለት ጨዋታዎች ያህል ሜዳ ላይ ግልጋሎት መስጠት አቁሞ እንደነበረ ይታወቃል። ምክንያቱም አንድ በቤት ውስጥ ከወንድሙ ጋር ሆኖ በተቀዳ ምስል ቤት ውስጥ የነበረችን ድመት እንግዲህ እንደ ኳስ ሲዠልጣት እናስታውሳለን እና በዛም ምክንያት የእንስሳት መብት ተቆርቋሪዎች ከባድ የሚባል ጫና አደርሰውበት ነበር እና እሳቸውም ያንን ለማስታወስ በሚመስል መልኩ እኔ ውሻ ነው የምመርጠው፣ ግን ድመት አልወድም ማለት አይደለም፣ እኔ ኩርት ዙማ አይደለሁኝም በማለት ኮርት ዙማን የቀድሞ ተጫዋቻቸውን በነገር ሸንቆጥ አድርገው ማለፍ የቻሉበትን እለት ነው ያሳለፉት። ብቻ ጆዜ ማይኩ ይሰጣቸው እንጂ ለማዝናናት ብዙም እንደማይቸገሩ የተመለከትንበት ሌላኛው አጋጣሚ ነው። ሌላኛውን ጉዳይ ላንሳላችሁ። የቀድሞ የአርሰናል እንዲሁም የማንቸስተር ዩናይትድ የፊት መስመር ተሰላፊ የነበረው ሮቢን ቫን ፐርሲ ትልቅ የሚባለውን ስራ ሊያገኝ እንደሚችል እየተነገረ ይገኛል። እንደሚታወቀው ዳኒሻዊውን የቡድኑ አሰልጣኝ ብሪያን ፕሪስከን ማሰናበታቸውን ይፋ ያደረጉት ፌኖርዶች ኤሲ ሚላንን ሊገጥሙ 2 ቀን ሲቀራቸው እንደነበር ይታወቃል። ነገር ግን አልገደባቸውም። ኤሲ ሚላንን ከውድድሩ ውጭ ማድረግ ችለዋል። አሁን ታዲያ በኸርነቨን እያሰለጠነ የሚገኘውን ሮቢን ቫን ፐርሲ በልጅነቱ በታዳጊነቱ የእግር ኳስን ሀሁ የተማረበት ክለብ አሰልጣኝ እንዲሆን ጥያቄ እንዳቀረቡለትና ሮቢን ቫን ፐርሲ ፌይኖርድን ሊይዝ ከጫፍ እንደደረሰ የተነገረ ይገኛል። If ይሄ ነገር የሚሳካ ከሆነና ሮቢን ቫን ፐርሲ ፌኖርድን የሚገጥም ከሆነ ወይም ደግሞ ፌኖርድን በአሰልጣኝነት የሚረከብ ከሆነ 41 ዓመቱ ላይ ነው የሚገኘው። አርሰናል ነገ በሚወጣው እጣ ከፒኤስቪ እና ከፌይኖርድ አንዱን ነው የሚያገኘው እና ፌኖርድን የሚያገኝ ከሆነ ስለዚህ በሁለቱ የጥሎ ማለፍ የደርሶ መልስ ጨዋታዎች ሮቢን ቫን ፐርሲ ብዙ ወደሚጠላበት ግን ብዙ ድንቅ ነገሮችን ወዳሳየበት ሜዳ የእግር ኳስ አሁን ከፌይኖርድ ተምሮ ባህር ተሻግሮ ወደ እንግሊዝ ሲመጣ አርሰናል ቤት ነበር የነበረው። ከዛ የአርሰናል ዘመኑ በኋላ ወደ ማንቸስተር ዩናይትድ ቤት ማምራቱ እንደ ከሃዲ አስቆጥሮታል እና ዳግም ወደ አርሰናል የሚመለስበት እድል የተመቻቸለት ይመስላል። ይሄ እንዲሆን ብዙዎቻችን የምንመኝ ይመስላል። ግን አሁን ሮቢን ቫን ፐርሲ በትልቁ እንግዲህ አዲሱ የፌይኖርድ አሰልጣኝ ለመሆን ተቃርቧል ነው የተባለው። 2001 ላይ የእግር ኳስ ሕይወቱን ሲጀምር አሁን ለ16 ጊዜያት ያህል የደች ሊግ ሻምፒዮን መሆን በቻለው ፌይኖርድ ቤት እንደሆነ ይታወቃል። ከዛ 2004 ከ3 ዓመታት በኋላ ወደ አርሰናል መጣ። ከዛ በኋላ እንግዲህ ማንቸስተር ዩናይትድ ቤት አገልግሏል። ዋንጫዎችንም ማሳካት የቻለበት ነበር። ከዛ ወደ ቱርኩ ታላቅ ክለብ ፌነርባቼ አምርቶ ያሳለፈበት ጊዜ የሚዘነጋ አይደለም። ከዛ ባለፈ ወደ ፌኖርድ ድጋሚ ተመልሶ ለአንድ season የውድድር ዘመኑን ባሳለፈበት ጊዜ 25 ጎሎችን አስቆጥሮ የውድድር ዘመኑ ከፍተኛ ግብ አስቆጣሪ በመሆን እንዲሁም ደግሞ በእነሱ እንደ ሊግ ካፕ የሚቆጠር ዋንጫንም በተጫዋችነት የመጨረሻ ዘመኑ ላይ ማሳካቱ የሚዘነጋ አይደለም። አሁን ወደዚህ ይመለሳል እየተባለ ነው የሚጠበቅ እየተነገረ የሚገኘው። የእሱ ልጅ ሻኩል አሁን ከ16 ዓመት በታች ቡድኑ ፌኖርድ ላይ እንደሚገኝ ይታወቃል። በፌይኖርድ ቤት ምን አዲስ ነገር ሊያሳየን ይችላል? ሮቢን ቫን ፐርሲ አብረን የምንመለከተው ነው የሚሆነው። የፕሪሚየር ሊግ ተጫዋቾች የገንዘብ ጉዳይ አዲስ ሪከርድ ሊሰበርበት እንደሚችል እየተነገረ ነው የሚገኘው። ትላንትና ዓለም በሙሉ ትኩረቷን ያደረገችው ሪያል ማድሪድ እና አትሌት ይቅርታ ማንቸስተር ሲቲ ባደረጉት ጨዋታ ላይ ነበር። ነገር ግን የእንግሊዝ ሚዲያዎች በሙሉ ስለ አንድ መረጃ እየተቀባበሉ ነበር። ባርሴሎና ሮበርት ሌቫንዶቭስኪን በአሌክሳንደር አይዛክ መተካት ይፈልጋል የሚል መረጃ ትላንት ከወደ ስፔን መውጣቱ የሚዘነጋ አይደለም። ይሄ መረጃ ከተሰማ በኋላ ታዲያ የእንግሊዝ ሚዲያዎች የተለያዩ tabloid ኦች ይዘውት እንደሚወጡት መረጃ ከሆነ አሌክሳንደር አይዛክን ለመውሰድ የሚፈልግ ክለብ ካለ 150 ሚሊዮን ፓውንድ የነበረው የመልቀቂያ ዋጋው ወደ 200 ሚሊዮን ፓውንድ ከፍ ብሏል። ያንን ገንዘብ ክለቦች ለመክፈል ዝግጁ ከሆኑና ከከፈሉ ከባርሴሎና ወደ ፓሪስ ሴን ጀርማ ሲያመራ ለኔይማር ከተከፈለው 222 ሚሊዮን ዩሮ በኋላ ከፍተኛው ክፍያ ሊሆን ይችላል ተብሏል። ይሄን ያደርጋሉ ወይ ክለቦች ራሱን የቻለ ጥያቄ ነው። ነገር ግን አሁን ሊቨርፑል ከዛ ባለፈ እንደ ባርሴሎና ያሉ ክለቦች አሁን የአሌክሳንደር አይዛክ ፈላጊ ስለመሆናቸው በጉልህ እየተነሳ ነው የሚገኘው። ሪያል ማድሪድ እና ቤሊንግሃምን የሚመለከተውን ጉዳይ እንመልከት። ቤሊንግሃም እንግዲህ ባለፈው ሳምንት በላሊጋ ሪያል ማድሪድ ከኦሳሱና ባደረጉት ጨዋታ ላይ ዳኛውን ተሳድቧል በሚል ቅጣት በቀይ ካርድ ከሜዳ እንደወጣ እናስታውሳለን። ተጨማሪ ጨዋታዎችም ተቀጥቷል። ሁለት ጨዋታዎች የእገዳ ውሳኔ ተላልፎበታል። ታዲያ ይሄንን ለማስቀየርና ዳግም ወደ ሜዳ ተመልሶ እንዲመለከቱት ይግባኝ አስገብተዋል ተብሏል። ዘንድሮ በሁሉም ውድድሮች 34 ጨዋታዎች ላይ ተሰልፎ መጫወት ሲችል 11 ጎሎችን አስቆጥሮ 10 ኳሶችን ለግብ አመቻችቶ ማቀበል ችሏል። 22 የግብ ተሳትፎ ማለት ነው። ከአማካይ ስፍራ ለሚነሳ ተጫዋች ቀላል የማይባል ቁጥር እንደሆነ ማንሳት እንችላለን። ታዲያ የእሱ ጉዳይ በይግባኝ ለማቅረብ ሪያል ማድሪድ ዝግጁነቱን እያሳየ እንዳለ እየተነገረ ቢገኝም አልቢተሩ ወይም ደግሞ የዕለቱ የመሀል ዳኛ የነበሩት ሙኔራ ሞንቴሮ ግን ከቤታቸው መውጣት እንዳልቻሉ የተነገሩ ነው። በአውሮፓ እግር ኳስ ማህበርም በስፔን ላሊጋ የዳኞች ኮሚቴም ቅጣት ተላልፎባቸዋል ላልተወሰነ ጊዜ። ታዲያ እስከ 80 ዓመት በላይ የሆነውን አባቴን ጭምር እንዴት መጠበቅ እንዳለብኝ አላቅም፣ ጭንቀት ውስጥ ነኝ ያለሁት፣ ነገሩ ከመጠን በላይ ሆኗል የሚል አስተያየታቸውን እየሰጡ ነው የሚገኙት። በቀጣይ የሚፈጠሩትን ነገሮች ደግሞ አብረን የምንመለከት ነው የሚሆነው።